በማዕከላዊ ኢትዮጵያ ክልል በክልሉ በጤና ዘርፍ የተከናወኑ ስራዎችን በተመለከተ የክልሉ ምክር ቤት ከማህበራዊ ጉዳይ ዘርፍ ቋሚ ኮሚቴ ጋር በመቀናጀት በሀዲያ ዞን በሾኔ ከተማ ከተለያዩ የህብረተሰብ ክፍል ከተውጣጡ አካላት ጋር ተወያይቷል። በውይይት መድረኩ ላይም የማዕከላዊ ኢትዮጵያ ክልል ምክር ቤት ዋና አፈጉባኤ ወይዘሮ ፋጤ ሰርሞሎ፣ የምክር ቤቱ ምክትል አፈጉባኤ ወይዘሮ መነቴ ምንድኖ፣ የማህበራዊ ዘርፍ ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራ፣ የክልሉ ጤና ቢሮ ኃላፊ አቶ ሽመልስ ዋንጌሮ፣ የሾኔ ከተማ ከንቲባና የምስራቅ ባዳዋቾ ወረዳ የመጡ ባለድርሻ አካላትም ተገኝተዋል። የክልሉ ጤና ቢሮ ያዘጋጀውን ሰነድ መነሻ በማድረግም የመድረኩ ተሳታፊዎች ሀሳባቸውን የሰነዘሩ ሲሆን የጤና ኤክስቴንሽን ስራውን ወደ ነበረበት ለመመለስ መሰራት እንደሚገባውም የማዕከላዊ ኢትዮጵያ ክልል ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞሎ በመድረኩ ተገኝተው የተናገሩ ሲሆን በጤና ስርዓቱ ላይ የታዩ ችግሮችን በአግባቡ መቅረፍ ይገባልም ብለዋል።
ይሄ ማዕከላዊ ኢትዮጵያ ከተመሰረተ ምን ያህል ጊዜ ነው? በዚህ ሂደት ውስጥ ክልሉ ምን ሲሰራ ነበረ? ግልጽ ነው። በየጊዜው እየተወያየን ለሕዝብ ግልጽ እያደረግን መድረኮችን እየፈጠረ የክልሉ መንግስት በሚዲያም በተለያየ መንገድ እያየን የሄድንበት ሁኔታ አለ። በሰባት ክላስተር ነው ተደራጅተን ስራ እየሰራን ያለ ነው። ዞኑ ምን መውሰድ አለበት? ክልል ጤና ቢሮ ምን ማየት አለበት? ወረዳው ምስራቅ ባዳዋቾ ምን ማየት አለበት? ሾኔ ከተማ ምን ማየት አለበት? የሚሉ ጉዳዮች በዝርዝር ሁሉም የሚመለከተው አካል እዚሁ ስላለ ባለቤት ሆኖ የወሰደው ጉዳይ ይኖራል። በተጨባጭ ግን እንደ ህብረተሰብ ወይም እንደ ቀበሌ አመራር ማየት ያለብን ነገሮች አሉ። ለምሳሌ አሁን ከጤና ኤክስቴንሽን ጋር ተያይዞ ያነሳችሁት ጉዳይ አለ። ስለዚህ ከዚህ ጤና ኤክስቴንሽን ጋር ተያይዞ ቅድም ሲነሳ እንደነበረው በሀገር ደረጃም እንደ ክልልም የተቀዛቀዘበት ሁኔታ ነበረ። ከዛ ችግር ለመውጣት የተሰሩ ስራዎች አሉ። በተሰራው ስራ ግን ፈጥነው የወጡ አካባቢዎች አሉ፣ በዛው ልክ ወደ ኋላ የሆኑ አሉ ማለት ነው። ስለዚህ አንዱ ምስራቅ ባዳዋቾ ነው ማለት ነው። አንዱ ሾኔ ከተማ ነው ማለት ነው።
የእናቶች የጤና አገልግሎትን ማጠናከር እንደሚገባም ተመላክቷል።
አብዛኛው ነገር ከንጽህናም ጋር፣ ከክትባትም ጋር፣ ከወሊድ መቆጣጠሪያም ጋር ተያይዞ፣ ከድህረ ወሊድም ጋር ተያይዞ፣ እናት በጤና ተቋም እንድትወልድ ከማድረግም ጋር ተያይዞ አሁን 18 ያልናቸው ተግባራቶች ፓኬጆች እዛ ውስጥ የሚካተቱ ናቸው፣ በእነሱ የሚመሩ ናቸው አብዛኛው ነገር ማለት ነው። ይሄን ሊያሳልጡበት፣ ይሄን ስራቸውን ሊያሳኩበት የጤና ኤክስቴንሽኖች የሚችሉበት ደግሞ የሴቶች የልማት ህብረት አለ ወይ? ይሄ በአግባቡ ተደራጅቷል ወይ? ይሄ በአግባቡ manage ተደርጓል ወይ ሲባል ክፍተት ያለበት ነው። ስለዚህ ይህንን ማን ነው ጠጋ ብሎ መፍታት ያለበት፣ ማን ነው ማየት ያለበት የሚለውን ጉዳይ እኔ ለእናንተ ነው የምተወው፣ መልሱን ለእናንተ ተዋለሁ ማለት ነው። መውሰድና ማየት ያስፈልጋል።
በሀገር አቀፍ ደረጃ የተጀመረውን ጽዱ ኢትዮጵያ የተሰኘው መርሃ ግብር ለጤና ስርዓቱ አጋዥ መሆኑን ዋና አፈ ጉባኤ ወይዘሮ ፋጤ ሰርመሎ አመላክተዋል።
ከጤና ጋር ተያይዞ ሁሉ ነገር ሄዶ የሚያያዘው ከጽዳት ጋር፣ ከ sanitation ጋር ተያይዞ የሚያያዙ ጉዳዮች ናቸው የሚመጡት መነሻቸው ማለት ነው። ለዚህ ደግሞ እንደተባለው በሀገር አቀፍ ደረጃ የተጀመሩ initiative ኦች አሉ። በክልልም የጀመርናቸው initiative ኦች አሉ። ትናንትናም እንደዚሁ መድረክ ነበር ከዚህ ጋር ተያይዞ ከተሞቻችንን ጽዱ እናድርግ፣ አካባቢን ጽዱ እናድርግ፣ ይሄ ከማይጀምር ከራሳችን ከግላችን ይጀምር ተብሎ የተገባበት ሁኔታ አለ ማለት ነው። ዞሮ ዞሮ ጤናችንን እንጠብቅ፣ አካባቢያችንን እናስጠብቅ ነው። ስለዚህ የዚህ ተግባር አንዱ አካል አድርገን ወስደን መፈጸም ይኖርብናል።
የጤና ስርዓቱን በተፈለገው ልክ ለማስኬድ ሁሉም የድርሻውን መወጣት እንደሚገባው የተናገሩት ደግሞ የክልሉ ምክር ቤት ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ የሆኑት አቶ ግዛቸው ዋሌራ ናቸው።
ትልቁ ነገር ውስጥን ማየት ነው። ውጫዊ አቅም ትንሽ ነው። የተወሰነ ያህል ስትንቀሳቀሱ በሚሰሩበት ላይ ትንሽ ነገር ይጨምራል። ግን ትልቁ አቅም ውስጥ ነው። ከጤናው አንጻር፣ ከትምህርት አንጻር፣ ከባጀት ፍትሃዊነት አንጻር እያንዳንዱ በቀመሩ ያገኛል። ትልቁ ነገር እነዚህ የሚመጡ ጉዳዮችን ሀብቶችን በአግባቡ አስተዳድሮ በአግባቡ መርቶ ኃይልን የውስጥ ኃይልን ተጠቅሞ በየዘርፉ የተጣሉ ግቦችን ለማሳካት ያለው ቁርጠኝነት ልዩነት ፈጥሯል። የከተማ አስተዳደር ድርሻ ምንድነው? የዞን ድርሻ ምንድነው? ሌሎች ጉዳዮችን ሄደናል። የተወሰነ ኃይል ለመንቀሳቀስ ከተማ አስተዳደሩ የሄደበት መንገድ አለ፣ አላለቀም። እንደ ዞንም የወሰዱ ጉዳዮች አሉ፣ ይፈታሉ ብዬ አስባለሁ።